ይቅርታ የሚያስጠይቅና የማያስጠይቅ ነገርማ ለየ እንጂ።
እኔ እኮ ምሳሌ ሕክምና ተገኘላት ሲለኝ ደስ ስላለኝ ነው።
አንቺ ምን አገባሽ እና ነው ደስ የሚልሽ? ነው እንጀራ እናት ልትሆኛ ታስበሽ ነው?
ኧረ እትዬ ይቅር ይበልሽ።
የውልሽ ቅድስት፣ ሁለተኛ ብሩክ አጠገብ ድርሽ ትይና ሲጥ አድርጌ ነው የምገልሽ።
እሺ።
ገባሽ አይደል? እኔ ለሱ ስል የማላደርገው ነገር የለኝም። አስፈላጊ ከሆነ ሰው ልገድል እችላለሁ።
እኔ እኮ ይቅርታ አልኩሽ እኮ።
ያንቺ ያለፈን ይቅርታ አልፈልግም። ከዚህ በኋላ ባሌ ላይ እንዳትደርሽ ያስጠነቀቅኩሽ ነው። ባክሽ እንዲተለሳልሳችሁ የገባችሁን የስንቱን ትዳር ያፈረሳችሁት አስመሳይ። ደግሞ ምሳሌ ስትታመም ወደ ብሩክ ከመሮጥሽ በፊት ለእኔ አሳውቂኝ እሺ።
ስልክሽ እኮ እምቢ ስላለኝ ነው።
አቷሽ ሲጀመር አልሞከርሽም ነው። አንቺም እናቱ አይደለችም ብለሽ ነው ለብሩክ የምትደውይው።
ይቅርታ እትዬ።
በይ ለእግሬ አሙቂልኝና ጠቢኝ። ምን ነው?
አይ እግርሽን አጥቤ ስለማላውቅ ነው።
በቃ ከዛሬ ጀምሪያ።
እሺ።
ደግሞ ውሃ እስኪ ሙቅ እዛ ቁም ሳጥን ታች ያሉትን ፓንቶች ጠቢ።
እሺ እትዬ።
ሂጂ አሁን እዚህ ምን ገትርሻል? ሂጂ። ወይ ኤፍራታ፣ አዎ ቤት ነኝ። ደረሽ? ናይ በቃ አላ ናይ። እሺ። ምን እንደ ጎረምሳ ላይ ሊሆን ያደርግሻል። በደንብ አድርገሽ ወደታችን ጠቢ።
አንቺ እኮ አትናገሪ።
አርቴን እባክሽ ጥጋቧ ቤት ሊያስለቀን ነው አልኩሽ።
አሁን ማን ሚስት ማን ሰራተኛ እንደሆነ በደንብ እየታወቀ ነው።
ሲሰናብቱና ነፃነት ስትሰጫቸው እራሳቸውን ይረሱታል።
እውነት ነው።
በይ እሷም ሩቅ መንገድ ነው በእግሯ የመጣችው። ለቅለቅ አድርጊያት። የት ነው የምትሄጂው? ጠቢያት እያልኩሽ እኮ ነው።
እሷ እኮ ጠቢኝ አላለችኝም።
ኧረ ጠቢ።
እሷ ባትልስ እኔ እያልኩሽ አይደል? ነይ ቁጭ በይ ጠቢያት።
ሰላም ሰላም ውድ ቻናል ቤተሰቦቼ ሰላማችሁ ይብዛልኝ። አስቱ ነኝ። እንግዲህ ብሩክ እጅግ በጣም ተናደደ። ቆይ ማለት ምን ብናረግሽ ነው አንቺ የምትቀይሪ? ቅድስት ማሰቃየት ለምንድን ነው ማስደሰትሽ? ምን አደረገች ግን እስቲ ንገሪኝ እያለ ብሩክ እየጠየቃት ነበር። በቃ ብሩክ እኔ ቅድስትን በጭራሽ አልወዳትም፣ እዚህ ቤት እንድትኖር አልፈልግም እያላት ነበር። እንደውም እዚህ ቤት መኖር የሌለበሽ አንቺ ነሽ፣ በቃ ተይ። ለምንድን ነው እሷን የምታሰቃይ? ምን ለምንድን ነው እግርሽን የምታሳጥበት? ገና ከመግባትሽ ደግሞ እህትሽን ጠራሽ እያለ ስጨው ነበር። በቃ ብሩክ እኔ እሷን በጭራሽ እዚህ ላይ አልፈልግም፣ እንድትድን እፈልጋለሁ እያለች ቅድስት ያሳለፈችውን ነገር እያስታወሰች ነበር። ሜላት እንግዲህ በስንት ልመና ወደ ቤት ከተመለሰች በኋላ ምንም ግን ልትቀየር አልቻለችም። ምክንያቱም አሁንም ቢሆን የተመለሰችበት ቅድስትን ለመግደል ምሳሌን እንደዛ ለመግደል ነው እንጂ ብሩክን ብላ አይደለም። ነገር ግን እወዳለሁ አፈቅራለሁ የምትይ ነገር ውሸት ነው ማለት ነው። ቆይ ምንድን ለምንድን እንደዚህ የምታደርጊ? ምንድን ነው የምትፈልጊ? እያለ በተደጋጋሚ ስጠይቃት ነበር። ነገር ግን ብሩኬ እኔ በጣም አንተን እወዳለሁ አፍቅራለሁ፣ አንተ ጋር ብቻ ነው መሆን የሚፈልገው ስትል ታዲያ ከእኔ ጋር እየሆንሽ ለምንድን ነው እንደዚህ አይነት ተንኮል መጥፎ ነገሮችን የምታደርገኝ? ቆይ ምን አደረገች ቅድስት? ምሳሌስ ምን አደረገች? ለምንድን ነው እንደዚህ መጥፎ ትሆኝ? እያለ ስጠይቃት ነበር። ብሩክ አንተ አታውቅም፣ አንተ ጋር ያለ ሰው ትመስላለች። ከአንተ አንተ ሳትኖር ግን ምን እንደምታደርግ ስላላያት ነው። ብሩክ በጭራሽ እሷን አትመናት እያለችው ነበር። ይህ ደግሞ ምን ማለት ነው? አትመን ማለት ምን ማለት ነው? አንቺን ነው ታዲያ ማመን አንቺን ነው ታዲያ ማመን አለብኝ እያለ ስጠይቃት ነበር። ብሩኬ እባክህ ይቅርታ ብላ ከጠየቀ ከገባች በኋላ ነገር ግን አንቺ እውነቴን ነው ሜላት የሚገባሽ የጎዳና ኑሮ ነው ይላታል። ብሩኬ ለእኔ የጎዳና ኑሮ ትመኝልኛለህ? ምን አደረኩ? ምን አድርጌ ነው? ስንት ጊዜ እንዴት እንደዚህ ታስባለህ ለእኔ ትለዋለች። ቆይ ሜላት ምን እንዳስብልሽ ነበር የጠበቅሽው? ምን እንዳስብልሽ ነበር የጠበቅሽው? በተደጋጋሚ እንደዚህ አታርግ ብዬሽ ነበር።
አሁን ደግሞ በገዛች ነፍሰ ገዳይ ልትሆኝ ነው? ቆይ ሜላት ምን እያሰብሽ ነው? በገዛ እጅሽ ነፍሰ ገዳይ ልትሆኝ? በጣም ይህንን ማመን አልችልም። የእውነት ታሳፍራለች ሜላት። እንዴት በራስ እጅ ነፍሰ ገዳይ ትሆኛለሽ? አዎ ቀጥረሽ ልታስገድያት አልተሳካልሽ የሆነ በራስ እጅ ልትጨርሻት ፈለግሽ? ቆይ ምን እያደረግሽ ነው? እያለ በተደጋጋሚ ስጮህበት ነበር። እንደዛ ለምንሽ እንዳልገባሽ ድጋሚ ሌላ ስህተት ትሰራለሽ። በጣም ትገርማለሽ። ውለሽ እንኳን ገና ከመግባትሽ ሌላ ስህተት። ቆይ ምን ብናደርግ ነው? ቆይ ምንድነው የምትፈልጊ? ምንድነው የምትፈልጊ ከኔ? እስቲ ንገሪኝ በግልጽ የምትፈልጊ ነገር ምንድን ነው? ለምን እንደዚህ ጨካኝ የምትሆኝ ይላታል። ነገር ግን ብሩኬ እኔ በጭራሽ እዚህ ቤት ቅድስት እንድትቆይ አልፈልግም እያለች ከዛ ለኤፍራታ ትደውልና ንጉስ ትደውለታለች። ድጋሚ ብሩክ አወቅ ያዛት ማለት ነው። ንጉሱም ጀርባ ሰጥቷታል። ምንም ብትሆን ቅድስትና ምሳሌ የምትጎጂ ከሆነ በጭራሽ ይቅር ልልሽ አልችልም። ምሳሌ ለአንቺ ታዝናለች፣ ቅድስትም እንደዛው። ግን አንቺ መልሰሽ የነሱን ለመጉዳት ስትሞክሪ ትንሽ እንኳን አታፍሪም እያለ ስጠይቃት ነበር። ምሳሌ ለሷ ስትጨነቅ ነበር ጎዳና ላይ ስታያት። በእርግጥ እሷ ጎዳና ላይ ኑሮ ጎዳና ላይ አለች እንጂ ድራማ ነው። ከእፍራታ ጋር ድራማ እየሰሩ ነበር። ብሩክን ለማሳመን እንደተጠቀመችው ያውቃል ማለት ነው። እኔ ለማሳመንና እኔ ይቅርታ እንዳደርግልሽ ነው የሁሉ ድራማ የሰራሽው ይላታል። ታዲያ ምን ማድረግ ነበረብኝ? ዝም ብዬ መተው ነበረብኝ? አንተ ብሩክ መቼም ቢሆን ዝም ብዬ ልተው አልችልም ትለዋለች። ሜላት ታሳፍራለች። ደግሜሽ ላይሽ አልፈልግም ብሎ ሞገስ ያባረራታል ማለት ነው። ከዛ ሞገስ አንበረክካለሁ ጠብቀኝ እጄን እሰጣለሁ ትላለች። ነገር ግን የተፈጠረው ነገር ወደ ቤት እንደተመለሰችው ብሩክ ደውሎ ለሞገስ ይነግረዋል። ነገር ግን ሞገስም ቤቱም ለመግዛት ዛሬ ነገ እያለ ቀጠሮ እያበዛበት ቢያንከራተቱም ብሩክን ተስፋ አልቆረጥም። ጋሼ እባክህ ሌላ ሰው ሞክር ብላ ቅድስት በተደጋጋሚ ስትነግረው ነበር። ሌላ ሰው የሚገዛ ሰው አይጠፋም እና ሌላ ሰው ብታናግሩ የተሻለ ነው። ሞገስ ዛሬ ነገ እያለ ጊዜን ብቻ ነው የማቃጥል፣ ምሳሌ እያመማት ነው። ስለዚህ ሌላ ሰው ብናናግር ጥሩ ነው ጋሼ ትለዋለች። ከዛ እንደ ሞገስ የሚሰጠኝ ጥሩ ዋጋ የሚሰጠኝ አይኖርም፣ ግን ሆኖም ግን ሌላ ሰው ለማናገር እሞክረዋለሁ ትለዋለች። ብሩክ ቤቱና መኪና እንዳይሸጥ እንዳሳገደችው ሜላት ያውቃል። እንደምንም ብላ ቤት ከተመለሰች በኋላ ይህንን ጉድ ሲሰማ ምን እያደረግሽ ነው? ምንድን ነው የምታስቢው? ጭራሽ በገዛ ቤቴና በገዛ መኪና እንዳይሸጥ ታግቸዋለሽ? አሁን ከቤት ስታስወጣኝ ምን ነበር የጠበቅኩ? ምናምን እያለችው ነበር። ቆይ ምን እየሆንሽ ነው? ችግርሽ ምንድን ነው? እያለ በተደጋጋሚ ሲጮህ ነበር። ምሳሌ በጭራሽ አጥቼ መኖር አልችልም ያለሷ ምሳሌ ብርሃኔ ነች፣ ደስታዬ ምንጭ ነች። እኔ እሷን አጥቼ መኖር አልችልም። ሜላት እባክሽ ተይ ተይ እባክሽ እንድትሞት አትፍቀጂ። ቆይ ምን አደረገች እቺ ምስኪን ልጅ ምን አደረገች? አዎ ብሩክን ብቻ ነው ሜላት ብሩክ ብቻ ነው የምትፈልገው። ብሩክን የራሷ ማድረግ ብቻ ነው። ከማንም ጋር መጋራት አትፈልገውም። ብሩክ የልጆች አባት ብቻ እንደሆነ ነው የምትፈልገው ትላለች። ግን ምሳሌ በጭራሽ አትፈልግም። ቅድስትም እንደዛ ብሩክን የራሷ አሻንጉሊት ብቻ ማድረግ ነው የምትፈልገው። እሰራላለሁ አንተ የኔ አሻንጉሊት ብቻ ነው የምትሆነው ትለዋለች። ግን ይሄ ፍቅር ሳይሆን ጥላቻ ነው። ለእኔ ያለሽ ፍቅር እወድሃለሁ ትያለሽ፣ ግን አይ ፍቅር በተግባር ሳይሆን በአፍ ብቻ ሳይሆን በተግባር ነበር ማሳየት። ልጄን በመጥላት ወይም ደግሞ ቅድስትን ለመግደል አይደለም እኔን የምትወጂኝ፣ በዚህ ልታሳምኝ አትሞክሪ ይላታል በተደጋጋሚ ማለት ነው። ነገር ግን እሷ በጭራሽ እወዳለሁ እወዳለሁ ትይኛለሽ፣ ነገር ግን በአፍ ብቻ ነው፣ ተግባር ዜሮ። ምክንያቱም ሰውን የምትወጂ ሰውን ሰው አክብረሽ ሰው ስትወጂ ነው። አንቺ ግን ለቅድስትና ለምሳሌ ያለሽ አመለካከት በጣም ከባድ ነው። ቆይ እነኚህ ልጆች ምን አደረጉሽ ሜላት?
ምን አስከፉሽ እያለ በተደጋጋሚ ሲጠይቃቸው ነበር። ነገር ግን ብሩክ እጅግ በጣም ተከፍቷል፣ በጣም አዝኗል። ምን ባረግ ይሻላል? ሞገሱም ዛሬ ነገ ማለቱን እንዳበዛ ሳቅ ሌላ ሰው ለማናገር ይወስናል። ምክንያቱም ካገኘ መሸጥ ትችላለህ ብሎ ስለነገረ እሱን እያስታወሰ ነበር። ሞገስም በላይ ላይ እየተጫወትክብኝ ነው ሞገስ እያለ ስጠይቀው ነበር። አይ በአንተ መጫወት አልችልም፣ በአንተ የሚጫወቱ ሰዎች ምን እንደምታደርጋቸው በደንብ ጠንቅቄ አውቀዋለሁ እለዋል። ታዲያ ለምን እንደዚህ ታደርጋለህ ሞገስ? ለምን በልጄ ህይወት እንድትሞት ትፈቅዳለህ? ለምን እያለ በተደጋጋሚ ሲጠይቀው ነበር። አይዞህ ልጅ ትሻላለች ምንም አትሆንም እያለ እሱም አንደበቱ ሞልቶ አታስብ ደህና ትሆናለች ይላል። ጊዜ የለኝም አልኩ ሞገስ፣ መፍጠን አለብን መፍጠን አለብን። ጊዜ እኮ የለኝም፣ ልጄ እየሞተችብኝ ነው ሞገስ፣ ለምን አትረዳኝም ይለዋል። እያስፈራራኝ ነው እያለ ነበር። እያስፈራራው አይደለም ሜላት እንደምንም ብልም በሰራችው ድራማ ተሳክተው ወደ ቤት ብትመለስም ነገር ግን መጋለጧ ተጋለጠች ማለት ነው። ድጋሚ ድጋሚ እንደተጋለጠች ድጋሚ እንዲጋለጥ ትንሽ ሊያዝ ትንሽ ነበር የቀረው ፍራታ እያለ ለፍራታ ስትነግራት ነበር። ሜላት ጥንቃቄ አድርጊ ለምታደርጊ ነገር ብሩክ መኖሩና አለመኖሩን አረጋግጪ፣ አለዛ ድጋሚ ስትሰሪ ብሩክ መቼም ይቅር አይልሽም ትላታለች። አውቃለሁ ይቅር እንደማይል ያቺ ቅድስት ነቻ ማትረባ የቤት ላስወጣ ትፈልጋለሁ ትላለች። ተደፍታ ቅር በላይ ብሩክ ድጋሜ እንደዛ ነገር አልስህተት አልሰራም ብላ እንዳለችው ገና ከመግባቷ ቅድስትን ስታስፈራራትና አይገልሻለሁ፣ ጠብቅኝ፣ የእጅሽን እሰጥሻለሁ፣ እኔን ከቤት አስወጥሽ አንቺ የምትቀሪ መስሎሽ ነበር እያለች ስታስፈራራት ነበር። እንዳስፈራራቻትም እሷን ለመግደል ወሰነች ማለት ነው። ከዛ ታፍና እንድትሞት ስታደርግ ነበር። እንዴት እንደዚህ ታደርጊያለሽ ሜላት እያለ በተደጋጋሚ ስጠይቃ ነበር። ነገር ግን እሷ ምንም ኮሽ አይልባትም። በቃ እኔ የምፈልገው ብሩክ የግሌ ብቻ ማድረግ ነው። ማንንም ኮተት በጭራሽ አልፈልግም። ቅድስትም ሆነ ምሳሌ እንዲሞቱ እፈልጋለሁ። ብሩክ የራሴና የገዛ ልጆች ሰው እኔ ልጅ ስወልድ ፈጣሪስ ልጅ ይሰጥሽ ሲሆን እንደዚህ ሌላ ሰውን እየጎዳሽ በጣም ያሳዝናል ሜላት። ቆይ ምን ባረግሽ ነው የምትቀየሪው? ቆይ ለምን እንደዛ ተንበርክከሽ ተደፍተሽ እንደለመሽኝ ዛሬ እንደዚህ መልሰሽ ወደኋላ ታጥቦ ጭቃ ማለት ይሄ ነው እያለ ሰድባት ነበር።